ሰላም ጤና ይስጥልኝ፣ እንደምን ሰንብታችኋል ተመልካቾቻችን። በዛሬው ቆይታችን ከፈንቅል መስራችና ሊቀመንበር ከሆኑት ከአቶ የማነ ንጉሴ ጋር እየተወያየን ቆይታ እናደርጋለን። እንድትከታተሉን ከወዲሁ በአክብሮት እንጋብዛለን። ውይይቱን እየመራሁ እንዳለ ኃይለ ማርያም አብሬያችሁ ቆይታ አደርጋለሁ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንግዲህ ከዚህ ቀደም እንዲሁ ተገናኝተን በአጠቃላይ የፈንቅል አመሰራረት እንዲሁም እንቅስቃሴ ዙሪያ ተገናኝተን ተወያይተናል። ዛሬ እንግዲህ ሁለተኛችን ነው ማለት ነው። እስቲ ምናልባት በዛሬው ውይይታችን ቀዳሚ የሆነን ዘንድ በትግራይ ያለው ነባራዊ ሁኔታ በተለይም የሀሳብ ብዝሃነት የማስተናገድ አውድ አለ ብሎ መናገር ይቻላል ወይ? ከዚህ እንጀምር እስቲ።
እሺ፣ አመሰግናለሁ። እንግዲህ በትግራይ ላይ ያለው ነባራዊ ሁኔታ ምን ይመስላል ወደሚለው፣ እንግዲህ ህወሓት አፈናዊ ስርዓቱ አሁንም ቀጥሎበት ነው ያለው። ከቀን ወደ ቀን ይሻላል ብለን የምንጠብቅም ያው ያ አፈና ጭቆና አሁንም ቀጥሎበታል። Especially ደግሞ ከሰሞኑ በትግራይ ውስጥ የጦርነት ነጋሪት እየነገሩ ህዝቡ ጦርነት እንዲዘጋጅ፣ ለጦርነት እንዲዘጋጅ፣ ያው የተለመደ የጦርነት ነጋሪያቸውን ዶክተር አብይ አህመድ መጥቶ ትግራይን ሊያጠፋ ነው፣ ከሻዕብያ መንግስት ጋር ትብብር ሊያደርግ ነው። ያው ዶክተር አብይ አህመድ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ኤርትራ መሄዳቸውን ተከትሎ ሰሞኑን አስቸኳይ ስብሰባ ነው የተጠራው። በሁሉም ወረዳዎች፣ በትግራይ ባሉ 53 ወረዳዎች አስቸኳይ ስብሰባ እንዲጠራና ወጣቶች እንዲዘጋጁ፣ ወደ ማሰልጠኛ ካምፕ እንዲገቡ፣ ከዚህ ባስ ብለው ደግሞ ለጦርነት ዝግጅት የሚሆን ድርቆሽ እያንዳንዱ ከእያንዳንዱ ቤት ሁለት ሁለት እንጀራ፣ እንቁላል፣ ፍየሎች እየታረዱ ቋንጣ እየተዘጋጀ ለጦርነት እንዲዘጋጁ ነው እየተደረገ ያለው። ያው ወደ ብዙሃነት፣ የሀሳብ ብዙሃነት ስትመጣ ከመጀመሪያው ጀምሮ ሁላችሁም የምታውቁት ነገር ነው። ህወሓት የሀሳብ ብዙሃነት አይቀበልም። ከነሱ አስተሳሰብ ውጪ፣ ከነሱ የሚያራምዱት ፖለቲካ ውጪ የወጣ በጠላትነት ነው የሚፈረጀው። ይህ በ27 ዓመት ታሪካቸውም የነበረ ነው። ከነሱ ሀሳብ ከወጣ ባንዳ፣ ጠላት፣ ጸረ ልማት፣ አሸባሪ የሚሉ ስሞች እየለጠፉ ነበር። አሁንም በትግራይ ላይ የተለያዩ ፓርቲዎች አሉ። ወደ 10 የሚጠጉ ፖለቲካ ፓርቲዎች አሉ። እነዚህ ፓርቲዎች ህወሓትን ስለተቃወሙ ብቻ አሁንም የትግራይ ጸር ናቸው። በአደባባይ በየስብሰባው ስማቸውን እየተጠራ እንዲረሸኑና እርምጃ እንዲወሰድባቸው እየተባለ እየተነገረ ነው ያለው። ስለዚህ ህወሓት በሀሳብ ብዙሃነት የማያምን፣ ራሱን update የማያደርግ፣ ሁሌ ከኔ ብቻ የትግራይ ህዝብ መድን፣ የትግራይ ህዝብ ጫንቃ፣ የትግራይ ህዝብ ህይወት እኔ ነኝ ብሎ የሚያስብ ድርጅት ነው። ስለዚህ ያው በብዙሃነት አያምንም። ያው የተለመደው ነው በትግራይ ውስጥ ያለው። ስለዚህ በአጠቃላይ ሲታይ ግን የትግራይ ያለው ሁኔታ economically፣ politically በጣም በቀውስ ነው ያለው። Especially economically ብታይ በጣም ከፍተኛ ረሃብ ተከስተዋል። ትግራይ ውስጥ ከፍተኛ የሆነ የኑሮ ውድነት አለ። አምራች በሚባሉ አካባቢዎች በራያ፣ በእንደርታ፣ በሽሬ፣ በሑመራ የሚባሉ አምራች የሚባሉ አካባቢዎች ከፍተኛ የሆነ የኑሮ ውድነት ነው። 1 ኪሎ ጤፍ እስከ 60 ብር፣ 1 ኪሎ ሽንኩርት እስከ 50 60 ብር የሚሸጥበት ሁኔታ ነው ያለው። ስለዚህ ከየትኛውም ጊዜ በባሰ የትግራይ ህዝብ በጭንቅ በመከራ፣ እንዳውም ከዛ በላይም ጦርነት መጣብህ፣ አማራ ሊበላህ ነው፣ ኦሮሞ ሊበላህ ነው፣ አብይ አህመድ አንተን ሊያጠፋ ተነስተዋል የሚል የጦርነት ነጋሪት እየተነገረበት ህዝባችን በጭንቅና በመከራ ነው ያለው ማለት ነው።
እናንተ የፈንቅል አባላትን ጨምሮ እንዲሁም ሌሎች ተፎካካሪ የፖለቲካ ፓርቲዎች አለ የምትሉትን ችግር፣ በክልል ውስጥ የሚታየውን ነገር፣ አለ የምትሉትን ችግር እያነሳችሁ በግልጽ ስትቃወሙ ትታያላችሁና ምናልባት በዚህ ዙሪያ የህዝቡና የህወሓት ግብረ መልስ ምንድን ነው የሚመስለው? እስቲ ለይተህ እስቲ ህዝቡ ምን ይላል፣ ህወሓትስ ምንድን ነው የሚለው?
እንግዲህ ህዝብና ህወሓት ከመጀመሪያው ጀምሮ የተለያዩ ናቸው። ያው የትግራይ ህወሓት ለፕሮፓጋንዳ ሲል የትግራይ ህዝብና ህወሓት አንድ ናቸው ቢልም የትግራይ ህዝብና ህወሓት አንድ ሆነው አያውቁም። በ logic በ fact ስንመጣም ፓርቲና ህዝብ አንድ አይደለም። ስለዚህ እኛ በተለያዩ ባገኘናቸው አጋጣሚዎች የትግራይ ህዝብ ችግር፣ የትግራይ ህዝብ መከራ፣ specially በ30 ዓመት የህወሓት አገዛዝ እየደረሰበት ያለው አጠቃላይ መከራ እንዲሁም ኢሰብአዊ አያያዝ እየገለጽን እንገኛለን። ህዝቡ ያው የተለመደ ውስጥ ለውስጥ ነው፣ እንዳይናገር ታፍኖ ነው ያለው። 1 ለ5 በሚባል አደረጃጀት አንዱን አንዱን እንዲሰልል፣ especially ደግሞ በጥቅመኞች፣ በኔትወርክ፣ በቡድን ስልጣን የያዙ ሰዎች ጨቁነውት ነው ያሉ። ስለዚህ ህወሓት ያው ሁሌ በሚዲያውም በሚቆጣጠራቸው ሚዲያም የትግራይ ህዝብ ሰላም እንደሆነ፣ ከየትኛውም ጊዜ የትግራይ ውስጥ ልማት እየተሰራ እንደሆነ፣ ትግራይ ህዝብ ጀግና እንደሆነ ምናምን እያለ advocate የማድረግ ስራዎች አሉ። ግን እኛ ይህ አንቀበለው። ስለዚህ እኛ በህዝቡ ያለን ተቀባይነት፣ የህዝቡ ያለው ግብረ መልስ፣ አሁንም የትግራይ ህዝብ ህወሓት አልተቀበለም፣ ተቀብሎም አያውቅም። ለውጥ ይፈልጋል የትግራይ ወጣት። እነሱ ስለ ጦርነት ቢናገሩም የትግራይ ህዝብ ጦርነት ያውቀዋል፣ በተግባር ነው የሚያውቀው። ከጦርነት ጋር የ3000 ዓመት ታሪክ አለው። እነሱ እንደሚሉት፣ እነሱ እንደሚቀልዱት ጦርነት የትግራይ ህዝብ ባህላዊ ጨዋታ ነው እንዳሉት አይደለም። ጦርነት የትግራይ ህዝብ ባህላዊ ጨዋታ ሆኖ አያውቅም። ጦርነት ሰውን ያጠፋል፣ ልማት ያጠፋል፣ አንድ ማህበረሰብን ያናጋል። ስለዚህ የትግራይ ህዝብ ግን ሳይወድ በግድ ውጣ እየተባለ፣ ሰልፍ ደግፍ እየተባለ፣ ገንዘብ አውጣ፣ ንብረቱ አውጣ እየተባለ እንጂ ህወሓትን እስካሁን ተቀብሎ አያውቅም። ስለዚህ ያለው በሁለቱም በኩል፣ በህወሓት በኩል እኛ በጠላትነት መፈረጅ፣ ባንዳ ናቸው፣ ትግራይን የሚጎዱ ናቸው፣ የትግራይ ህዝብ ለማጥፋት ከብልጽግና ከሻዕብያ ከሌላም የሚሰሩ ናቸው ብሎ ይፈርጀናል። የትግራይ ህዝብ ግን እኛ ለትግራይ ህዝብ ጥቅም፣ ለትግራይ ህዝብ ለውጥ እንደቆምን በደንብ አድርጎ ያውቃል። ያለው ግብረ መልስም ይህ ነው። ይህ የምታውቀው ደግሞ እኛ ያደራጀነው ኃይል አለ፣ ያደራጀነው ወጣት አለ። እንዲያውም ለምንድን ነው የማትመጡት? ቆያችሁብን በጣም፣ እስከ መቼ ነው፣ እስከምናልቅ ነው ወይ የምንባልበት ጊዜ አለ። አሁን ግን ወደ ተግባራዊ እንቅስቃሴ እየገባን እንገኛለን። በእርግጠኝነት በቅርብ ጊዜ የትግራይ ህዝብን በማስተባበር፣ የትግራይ ወጣትን በማስተባበር ከትግራይ ህዝብ ጫንቃ ህወሓትን የምናላቅበት ጊዜ ሩቅ አይደለም የሚል ሀሳብ ነው ያለኝ።
ህወሓት የእናንተን ትግል እንግዲህ ያውቃል። ያው በግልጽ እናንተ ትግል መጀመራችሁን ያውቃልና ከእናንተ ጋር አልተነጋገረም? እንዲሁ ወይ በዚህ በሀሳቡ ዙሪያ ተነጋግሮ ለመፍታት የተጀመረ ነገር አለ ወይንስ በሌላ መንገድ የጀመሩት ነገር ይኖራል ወይ? የማስፈራራት ወይ የማስገደድ ነገር ምንድን ነው ያለው እዚህ ዙሪያ እስቲ እንነጋገር።
እንግዲህ ህወሓት ሁለት paradox የሆነ ሀሳብ ነው የሚያቀርበው በእኛ ላይ። በአንድ በኩል ምን ይላል? ፈንቅል የሚባል እንቅስቃሴ ከማህበራዊ ሚዲያ ያልወጣ ነው፣ ምንም ጫና ሊፈጥር አልቻለም። በየሚዲያው እየዞረ ቀረርቶና ፉከራ ብቻ እንጂ በትግራይ ውስጥ ገብቶ penetrate አድርጎ ህወሓትን የመቋቋምና ህወሓትን የማሸነፍ ሞራል ይሁን አቅሙ የለውም ይላል። እንደዛ ብለው ሲያስወሩ እንሰማለን። በሌላ በኩል ደግሞ ፈንቅል ማንኛውም ወጣት የጠረጠሩትን ፈንቅል ነው እያሉ እያሰሩ ይገኛሉ። እስከ መግለጫ ድረስ ፈንቅል ብለው አውጥተዋል። በቅርቡ የክልሉ ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል በፈነቀሉት ድንጋይ እንቀብራቸዋለን ብለዋል ቃል በቃል። ስለዚህ እኛ ጫና ካልፈጠርን፣ በህዝቡ ተቀባይነት ከሌለን፣ የሚንቁን ከሆነ እኮ መግለጫ አይሰጡም። አይደለም እንደሚሉት እኛ በማህበራዊ ሚዲያ ብቻ ከሆንን፣ በሚዲያ ቀርበን በመነገር ብቻ፣ በፉከራና በቀረርቶ ከሆንን እስከ መግለጫ ድረስ ከማዕከላዊ ኮሚቴና የህወሓት ፈጻሚ ቀርበው ፈንቅል የሚባል ድርጅት መጥተዋል፣ እንዴት እናድርግ ብለው ተመካክረው መግለጫ ሰጠውበታል። ስለዚህ የሚያሳይ ምንድን ነው? ፈንቅል ከህዝቡ ጋር ቀርቦ እንዴት influence እያደረጋቸው እንደሆነ። በዚህ ብቻም አላበቁም። ለምሳሌ ፈንቅል በቤተሰቦቻችን ላይ ጫና እያሳደሩ ይገኛሉ። ለምሳሌ ከነዚህ ውስጥ አንዱ አባቴ ነው። እንግዲህ አባቴ አንድ ገበሬ ነው። በገጠር የሚኖር አንድ ገበሬ ነው። የ75 ዓመት አዛውንት በትግራይ ሚዲያ አቅርበህ ልጄን አይደለም፣ ልጄን ክደዋል፣ የኔ ልጅ አይደለም በል ማለት እኮ ይኸው ፈንቅል ምን ያክል እንደፈሩትና ፈንቅል ምን ያክል በህብረተሰቡ ተቀባይነት እንዳለው አንዱ ማሳያ ነው። ይህ ብቻ አይደለም። ብዙም በፈንቅል ስም የታሰሩ ወጣቶች አሉ። ለምሳሌ 15 ወጣቶች በሮማናት አደባባይ ሰልፍ ለማድረግ አስባችኋል፣ የፈንቅል ነው የላካችሁ ብለው እስካሁን ፍርድ ቤት የዋስትና መብታቸው ቢሰጣቸውም አልለቀቋቸውም። በመቀለ መለስ አካዳሚ እዛ አስገብተው ጠዋትና ማታ እያወጡ እየደበደቡ ብልጽግና ነው የላከን፣ ሚሊየን ገንዘብ ተሰጥቶናል ብላችሁ ዶክመንተሪ እንስራችሁልና እንልቀቃችሁ ያሏቸው ነው። ስለዚህ ሁሉ እንቅስቃሴ የሚያሳየው ምንድን ነው? ፈንቅል ምን ያክል ህዝቡ ላይ ገብቶ ተቀባይነት እንዳለው አንዱ ማሳያ ነው። ተቀባይነቱ ባይኖረው፣ ህዝቡ ባይቀበለው ህወሓት አይጨነቅማ እንዴ። አሁን እኮ ወደ ቤተሰቦቻቸውን ሂደው እያስጨነቁ ነው ያሉ። እንዳልኩ የእኔ አባት አንድ ገበሬ፣ ምስኪን ገበሬ ነው። ስለ ፖለቲካ ሀ ብለው ለ የማይል ምንም የማያውቅ ገበሬ ነው። ጋዜጠኞች ልኮ አበል ከፍለው በቴሌቪዥን ሚዲያ አቅርበው ስሌን ማናገር ማለት ነው። አባቴን ያስተምሮኛል። 18 ዓመት ከሞላው እኔ በአባቴ አስተሳሰብ መሄድ አልችልም። አባቴ ህወሓት ደጋፊ ነው፣ መደገፍ መብቱ ነው፣ አልጫነውም። አባቴ ህወሓት ስለደገፈ ደግሞ እኔ ህወሓት መደገፍ የለብኝም። ለምን? ትናንት ወንድሞቻችን የሞቱበት፣ 60 ሺህ የተከፈለበት፣ 120 ሺህ የቆሰሉበት ዋና ምክንያት የትግራይ ህዝብ የሚፈልገውን ፓርቲ እንዲደግፍ ነው። አንኳር ዓላማው የነበረ ይሄ ነው። ህወሓት ግን ደርግን ከገረሰሰ በኋላ 1983 ዓመት ከመጣ በኋላ ህጋዊ ደርግ ነው የሆነው። ያው ከህወሓት ውጪ ሌላ ፓርቲ መደገፍ አይቻልም ከሚል መርሁ ይኸው እንግዲህ ይሄ እኮ psychologically makeup ነው። አንድ አባት ልጁ ህወሓት ስለተቃወመ ቀርቦ ልጁን እንዲክድ ማድረግ ምን ማለት ነው? ይሄ በጣም አጸያፊ ነው። ይህ እነሱ ምን ያክል ሞራል እንደሌላቸው የሚያሳይ ነው። ከኢትዮጵያውያን ሞራል፣ ከኢትዮጵያውያን ስነ ምግባር፣ ከአባቶቻችን እሴት ያፈነገጠ ተግባር ነው። የፈለገ ተአምር ይሁን፣ የፈለገ የፖለቲካ ልዩነት ይኑረን፣ እኔ አባቴ ነው፣ እኔም ልጁ ነኝ። አሁን ግን የተደረገው ምንድን ነው? ትግራይ ቴሌቪዥን ቀርቦ የእሱ ልጅ እንዳልሆንኩ፣ እሱም ብቻ አይደለም፣ የእኛ ቤተሰቦችም እንዳለ እያስጨነቋቸው ነው ያሉ። ሌላ እርምጃም ሊወስዱ ይችላሉ። ወስደዋልም። ከዚህ በፊት ብዙ ቤተሰቦች እኮ ገድለዋል። አሁን አሜሪካና አውሮፓ ህወሓትን የሚደግፉ አብዛኞቻቸው ብታይ ህወሓት ደግፈው አይደለም። እዛ አሜሪካና አውሮፓ ሆነ ህወሓት ከተቃወመ መቀሌና ትግራይ ውስጥ ያሉ ቤተሰቦቻቸው እርምጃ ስለሚወስዱ ነው። ሳይወድ በግድ ምን ይላሉ? በእኛ እኮ በውስጥ መስመር ያናግሩናል። እኛ ከህወሓት ባንዲራ ይዘን የምንወጣው አሜሪካ የሆነን መቀሌ የሰራነው ቤት አለ፣ መቀሌ ቤተሰቦቻችን አሉ። አንድ ነገር ብትሉ ያው እዚህ ያለ ቤተሰቦቻችሁን እንጨርሳቸዋለን ስለሚሉን ነው። ይህ እየተደረገ ያለውን በእኛ እንዲህ ነው። ትናንትም በነ ነቢዩ ስሑል ሚካኤል፣ በነ ዶክተር አብርሃም በላይም ተደርገዋል። ዶክተር አብርሃም በላይ ኢትዮጵያ አሏት ከሚባሉ ምርጥ ኢንጂነሮች የተማረ ሰው ነው። የህወሓት አብዮታዊ ዲሞክራሲ አልቀበልም፣ ትግራይ የምትድነው በእናንተ በ66 አስተሳሰብ ብቻ አይደለም፣ ትግራይ እናንተ ብቻ አይደለችም የወለደችው ብሎ በሚዲያ ስለተናገረ አንቺ ባንዳ ወልደሻል ብሎ አዲግራት አዳራሽ ላይ ሰብስበው ነው የገመገሟት። እንግዲህ ያው የአንዲት እናት፣ ምስኪን እናት ልጅ ምን ያክል ለትግራይ ህዝብ ለእናቶች እንደማያስቡ ንቀት እኮ ነው ይሄ። By the way እናት እንደዚህ ይደረጋል፣ አባት እንደዚህ ይደረጋል። ዶክተር አብርሃም በላይ በመውለዷ ምንድን ነው ጥፋቷ? ጥፋት ቢኖረውስ በዶክተር አብርሃም በላይ ጥፋት እሷ ትጠየቃለች? እኔ ጥፋት ቢኖረኝስ በእኔ ጥፋት አባቴ ይጠየቃል? አይደረግም ጭራሽ። የነቢዩ ስሑል ሚካኤል እናትም ኩሓ ላይ እንደዚህ ነው የተደረገችው። ልጅሽ ባንዳ ሆነዋል፣ ብልጽግና ደግፈዋል፣ ይባስ ብሎ ደግሞ ወደ ብልጽግና ተቀላቅለዋል። He has the right፣ መብቱ ነው። እኔ ከፈለኩ ብልጽግና፣ ከፈለኩ ዓረና፣ ከፈለኩ ህወሓት፣ ከፈለኩ ኦህዴድ የመሆን ህገ መንግስታዊ መብቴ ነው። ማንም አይከለክለኝም። የፓርትነት አባሌ የሚመርጥልኝ ህወሓት አይደለም። ህወሓት አይደለም የሚመርጥልኝ፣ ህገ መንግስታዊ መብቴ ነው። ሀገሪቱ በምፈቅደው ህገ ደንብ መሰረት በሰላማዊ መንገድ ወደ ፈለግኩት አይነት ፓርቲ join የማድረግ ህገ መንግስታዊ መብት አለን። እነሱ ግን ያ ዲሞክራሲያዊነት ስለማይቀበሉ፣ ህገ መንግስቱ በወረቀት እንጂ በተግባር አሽርፈውት ስለማያውቁ፣ ደግሞ በጣም የሚያናድድህ እኮ ህገ መንግስት ጥሰዋል ብለው ሲያወሩ ነው። ይህ እኮ ከፍተኛ የሆነ ህገ መንግስታዊ ጥሰት ነው። አንድ አባት ከገጠር ገበሬ አምጥተህ ሀ ብለኸው ለ የማይል፣ ስለ ፖለቲካ ምንም የሚያውቀው ታሪክ የሌለው ሽማግሌ ቤተ ክርስቲያን በሚሄድበት እድሜው በሚዲያ አምጥተህ ስለ ልጅ ተናገር ማለት ከዚህ በላይ ህገ መንግስት መጣስ የለም። ጭራሽ ሰብአዊ መብት ነው የጣሱት አባቴ። የሚገርም ነገር ያለ መናገር መብቱ ነው ያስገደዱት። አውቃለሁ እኔ አባቴ ተገዶ ነው አልተገደደም፣ ምንስ ያውቃል? ራሱ ስለ ፖለቲካ ምንም የሚያውቀው ነገር የለም። እንግዲህ የሚያሳይህ ምንድን ነው? በአጠቃላይ ሲታይ እነሱ ከህገ መንግስት ያፈነገጡ። የትግራይ ሚዲያ ስታየው የሚገርም ነገር የኛ ወረዳ ሕንጣሎ ዋጅራት ይባላል። ሕንጣሎ ዋጅራት ማለት የራሱ ቋንቋ፣ የራሱ ባህል፣ የራሱ ማንነት፣ የራሱ ለዛ ያለው ማህበረሰብ ነው። የትግራይ ቲቪ ቴሌቪዥኖች ጋዜጠኞች፣ የድምፂ ወያነ ቴሌቪዥን ጋዜጠኞች አንድም ቀን ስለ ህዝባችን ጠይቀው አያውቁም፣ መጥተው አያውቁም። በአካባቢያችን ላይ በለስ ጠፍተዋል። በለስ ማለት ለዛ አካባቢ ህይወት ነው። ስለ በለስ መጥፋቱ ግን አንድ ቀን ፕሮግራም ሰርተው አያውቁም። ብዙ የመሰረተ ልማት ችግር አለ። ስለዛ የመሰረተ ልማት ግን አንድ ቀን ወደ ሚዲያ አቅርበው አያውቁም። ብዙ ችግሮች አሉ። እነዚህ ችግሮች የማያቀርብ ጋዜጠኛ፣ በ30 ዓመት ማህበረሰቡ ጠይቆ የማያውቅ ጋዜጠኛ ዛሬ ግን የማነ ፈንቅል ሆኖ ስለተቃወመ ህወሓትን የየማነ አባት ሊጠይቅ ኪሎ ሜትር አቋርጦ የአባቴ ቤት ገባ። Very shame፣ አሳፋሪ ነው። መቼ ነው የጠየቁት? ህዝባችን የወረዳ ጥያቄ አልተመለሰልንም ብሎ ሲጮህ 30 ዓመት እኮ መጥተው ጠይቆ አያውቁም። ለዚህ ነው እኛ ትግራይ ውስጥ ብዙሃነት የለም፣ ትግራይ ውስጥ የስነ ምግባር፣ የሙያ ስነ ምግባር የለም፣ የጋዜጠኝነት እሴት የሚባል የለም የምንለው።
ስለዚህ ያሳዝናል። እውነት እንደ ሰብአዊነት የ human right ስታየው ስለ ፖለቲካው እንተወውና አንድ አባት አስገድደህ ሚዲያ ላይ አውጥተህ ተናገር ማለት ኢሰብአዊ ድርጊት ነው።
ከእናንተ ጋር መነጋገር ትቶ ቤተሰብ ዘንድ የሄዱት ምክንያቱ ምንድን ነው ብላችሁ ታምናላችሁ እናንተ እስቲ?
ምክንያቱ እኛ የማውቀው አሁን ቤተሰብ ጋር ሄደን ካስገደድናቸው ትግላቸው ያቆማሉ ነው። ምን መሰለ፣ የህወሓት የትግል ታሪክ ስትመጣ ለምሳሌ አንተ የህወሓት ተቃዋሚ ትሆናለህ። ለምሳሌ assume እኔ መጀመሪያ መምህር ነበርኩኝ። ወደ አረና join አደረግኩ። ህወሓትን መስመር አረና join ስታደርግ መጀመሪያ ተው ትባላለህ። ተው፣ ይሄ ስርዓት ወንድሞቻችን የሞቱበት ህይወት የተከፈለበት አትካድ ምናምን ተብሎ እንደ ምክር አይነት ይመጡብሃል። እንግዲህ አንተ የተማርክ ከሆንክ፣ የምታገናዝብ ከሆንክ፣ reason out የምታደርግ ከሆንክ ትመልስላቸዋለህ። እኔ ለምሳሌ እንደዛ ሲሉኝ እንዴ ወንድሞቻችን የሞቱት እኮ የፈለገውን ፓርቲ join እንድናደርግ ነው። ህይወት የተከፈለበት እኮ እድሜ ልክ የካቲት 11 እና ግንቦት 20 እያከበርን የህወሓት የ66ቱ የቻይና ጨርቅ እያንበለበልን እንድንኖር ሳይሆን የትግራይ ህዝብ ህይወት የከፈለበት ከፈለገ አረና፣ ከፈለገ ህወሓት፣ ከፈለገ ትዴፓ ነው ትላቸዋለህ። ይቀጥላል። አሁን እንግዲህ አታርፍም ትበላለህ። ካሁን በኋላ እንግዲህ ይኸው መጀመሪያ በጸባይ ይመጣል። ከዛ በኋላ ወዴት ይገባሉ?
የመድበለ ፓርቲ ስርዓት የማጠናከር ነገርም አንዱ የህገ መንግስቱ
ህገ መንግስቱ ዋናው ህገ መንግስቱ ይላል መድብለ ፓርቲ multi party system ዋናው አንኳር የህገ መንግስቱ መርህ ነው። ግን አክብሮት አያውቁም ነው የምልህ። የህወሓት ኢህአዴግ ዋናው ችግር እኮ ህገ መንግስት የሚለው ሌላ፣ እነሱ የሚተገብሩት ሌላ ነው። 106 አንቀጾች ያሉት ህገ መንግስታችን ከነዚህ ውስጥ አንድ አንቀጽም አክብሮ አያውቁም። አክብሮ አያውቁም። እኔ civics ን ዜጋ አስተምሬያለሁ። ሁሉም አንቀጾች አውቃቸዋለሁ። አንድም ተከብራ አታውቅም። ውሸት ነው ያለው። ማየት እንችላለን። እያንዳንዱ የኢትዮጵያ ብሔር ብሔረሰቦች የስልጣን ሉዓላዊ ናቸው ይላል አንቀጽ 8። የኢትዮጵያ ብሔር ብሔረሰቦችና ህዝቦች የስልጣን ሉዓላዊ ነው አያውቁም። የአንድ ብሔር የበላይነት ነበረ። ኢትዮጵያ ውስጥ 27 ዓመት ሙሉ ሚኒስተር እነሱ፣ ደህንነት እነሱ፣ ፖሊስ እነሱ፣ ጀነራል እነሱ ነበሩ። እንደዛ ስትል አንተ ባንዳ ይለዋል። መንግስትና ሃይማኖት የተለያዩ ናቸው ይላል አንቀጽ 1 11። በየሙስሊም ገብተው ይዘባርቃሉ፣ ኦርቶዶክስ ላይ ደግሞ እነሱ አሉ፣ ሁሉም ቦታ ላይ አሉ። ለምሳሌ ነው። አንቀጽ 10 ህገ መንግስት ሰብአዊ መብቶች የማይጣሱ የማይገረሰሱ inviolable unalienable rights ይላቸዋል። ሰብአዊ መብት ግን ተከብሮ አያውቅም።
ግን እኮ አንዳንዴ ህወሓት ህገ መንግስቱ አልተከበረም ብሎ እኮ ፌዴራል መንግስቱን ሲከስ ደግሞ ይስተዋላል።
እሱ እኮ ነው የሚገርምህ እንዴ እነሱ ምክንያቱም አይናቸውም በጨው አጥበው የመካድ ልምድ አላቸው። እንዴ መቼ ነው ያከበሩት ህገ መንግስቱ? ለምሳሌ ሰብአዊ መብት የማይጣሱ የማይገረሰሱ መብቶች ናቸው ይላል።
ስለዚህ Paradox ያልከው አሁኑንም ይጨምራል ማለት ነው።
አሁንም ይጨምራል። ኢትዮጵያ ውስጥ በመነገራቸው ብቻ በመጻፋቸው ብቻ ስንት ጋዜጠኞች ታጉረው አልነበረም እንዴ? እነ ተመስገን ደሳለኝ ሸዋሮቢት ላይ አልተወረወሩም እንዴ? እነ ርዕዮተ ዓለሙ አልተወረወሩም እንዴ? እነ ዘጠኝ ጦማሪያን የሚባሉት ዛሬ አልተገረፍንም በህወሓት አልደረሰብንም የሚሉ እነ በቀለ ገርባ አልተወረወሩም እንዴ? እነ አብርሃ ደስታ ከ16 ቀበሌ ከመቀሌ ስለ ጻፉና ህወሓት ስለተቃወሙ 2 ዓመት ሙሉ ቅሊንጦ አልታሰሩም እንዴ? ስለዚህ የታለ ህገ መንግስት የተከበረው? መቼስ አክብረውት ያውቃሉ? ስለዚህ ወደ ነበርንበት እንመለስና ትግራይ ውስጥ ከነሱ ሀሳብ ተቃዋሚ ስትሆን መጀመሪያ ተው ሽምግልና ይመጣብሃል። ሁለተኛ ማስፈራሪያ ይመጣል። ሶስተኛ በጥቅማ ጥቅም በጣም የጠነከርክና ተሰሚነት ካለ ምን አገባህ አንተ፣ ገንዘብ ይሰጥሃል፣ መሬት ይሰጥህ ይባላል። ከነዚህ ነገሮች አፈንግጠህ አንተ ለህሊና ከቀጠልክ መጨረሻ ላይ ወይ ትገደላለህ ወይ እስር ቤት ትገባለህ። በቤተሰብም ጫና ይፈጠራል። ልጃችሁ ጀርባው ይጠና ይባላል። በዛን ጊዜ ከግንቦት ሰባት ግንኙነት አለ፣ ከደምሒት ግንኙነት አለ፣ ከሻዕብያ የማይሉህ ነገር የለም። ግን አንተ ህገ መንግስቱን ተከትለህ ህገ መንግስታዊ መብት ስለተጠቀምክ ብቻ ነው። በትግራይ ላይ እንደዛ የሆኑ ሰዎች አሉ፣ ብዙዎች አሉ። አሁን ማረሚያ ቤት የዓረና አባላት እንደ ታደሰ ገብረ እግዚአብሔር የሚባል ምንም የማያውቅ የዓረና አባል በሆኑ ብቻ እድሜ ልክ ተፈርዶበታል። እነ ብርሃነ ገብረ ማርያም የሚባሉ ሞት ፍርድ ተፈርዶባቸዋል። እነ ልጅ አለም እዚህ አዲስ አበባ መኪና ገጭተው ነው የገደሉት የራያ ልጅ የዓረና በመሆኑ። እነ ሀፍቶም የሚባሉ ሽሬ ላይ በወረ በላው ወያላ ልከው ነው በጩቤ ያስገደሉት። ሽሬ ትግራይ ሆቴል የሚባል። እነ ዘርእሰናይ ካሕሳይ ሊገደል ብሎ ከእንደርታ አይን ዓለም አምልጦ በሱዳን አድርጎ ቆርጦ አሁን እንግሊዝ ሀገር አለ። ስለዚህ ትግራይ ውስጥ ህወሓት ከተቃወምክ አንድና አንድ ብቻ አማራጭ ነው የሚቀርብብህ፣ ወይ ትገደላለህ ወይም ደግሞ ታርፋለህ ነው።
እኛም ለታሪክ ብሎ ነው የቀረ ነው እንጂ እኔ ለምሳሌ ባላጠፋሁት ጥፋት 4 ዓመት ነው የታሰርኩት። 4 ዓመት እሰበው እንግዲህ 4 ዓመት ታሰርኩ። ትዳር የበተኑት፣ ህይወት ያበላሹት። እሺ ብለን ስንቀጥል ደግሞ አሁን ደግሞ በማን መጡ? በቤተሰብ። እንዴ አባቴ ምንድን ነው ጥፋቱ? ምን አደረገ? ደግሞ ደጋፊያቸው ነው፣ መብቱ ነው። ተው በለው ልጅ ይባላል። እንዴ አባቴ 18 ዓመት በኋላ እኔ ማንም ሊያዘኝ አይችልም። አባቴ የራሱ ሃይማኖት አለው፣ የራሱ ፖለቲካ አመለካከት አለው። እኔ የራሴ ሃይማኖት የራሴ ፖለቲካ አመለካከት ነው የሚይዘው። እነሱ ግን ከድሮ ጀምሮ ያረጀ የፈንጀ ያረጀ የቆየ አስተሳሰብ የጫካ አስተሳሰባቸው ነው እስካሁን ያሉት። ስለዚህ ትክክል አይደለም ብለው ነው የምናስበው እኛ። በጣም እኮ ነው የሚያሳዝነው። በየአደባባዩ ስብሰባ ላይ ሰው ጠርተው እኮ ስም አስነበቡ።
ቀድሞ ከነበሩት የህወሓት አመራሮችና አሁን ከመጡት ወጣት አመራሮች መካከል ተመሳሳይ ነው። ሁለቱም ይህን ሀሳብ ይገፋሉ። ተቃዋሚ ፓርቲ እንዳይመጣ ወይም የሚቃወም ሀሳብ እንዳይመጣ ይፈልጋሉ።
አሁን ምን መሰለህ፣ ሁለት አመራር ነው ያለው ትግራይ ውስጥ። More powerful እንደፈለገ የሚያደርገው ግን ሽማግሌው ስብስብ ነው። ወጣቱ ስብስብ አለ። ለምሳሌ የተወሰኑ ወጣቶች ጓደኞቻችንም አሉ፣ በውስጥ አዋቂ ነው የሚነግሩን። ግን ደፍሮ አይወጡም እነዛ ወጣቶች፣ ምክንያቱ ይበላችኋል ነው ወይ ያላቸው አማራጭ። አንዳንዶቹ ሸልኮው ሩጠው መምጣት ነው። አሁን እንደዛ ሆነዋል። Like እንደ ሁለት አገር ትግራይ ውስጥ exile ይደረጋል። አሁን ድሮ እዚህ ፖለቲካ ችግር ሲገጥምብህ ወደ ዩጋንዳ ወይ ወደ ዚምባብዌ ነው የሚካሄደው አይደል? አሁን ትግራይ ውስጥ ያሉ እኮ ድምፀ ወያነ ቴሌቪዥን፣ ትግራይ ቴሌቪዥን ያሉ ጋዜጠኞች እኮ ህወሓት ጋር ከተጣሉ ሩጠው ወደ አዲስ አበባ የመምጣት አካሄድ አለ። እዛ ውስጥ ሆነው ደግሞ እያወቁ እስኪ ቀኑ እስከሚያልፍ ድረስ ብለው የሚጠብቁ አሉ። ስለዚህ ወጣቶች አሉ በህወሓት ላይ ሆነው ለውጥን የሚፈልጉ፣ የህወሓት የ66 አስተሳሰብ አብዮታዊ ዲሞክራሲ ለትግራይ ህዝብ እንደማይጠቅም፣ ያመጣለት የጠቀመለት ምንም ነገር የፈየደለት ነገር እንደሌለ የሚያውቁ አሉ። ግን አሁንም still powerful ማን ነው? ያ ሽማግሌ ስብስብ ነው። የስብሐት dynasty ብለን ነው የምንጠራው። ስብሐት ነጋ የራሱ ስርወ መንግስት አለው። ስብሐት dynasty ነው ትግራይ እያስተዳደረ ያለው። ወረዳ አስተዳዳሪዎች እነሱ ናቸው። ዞን አስተዳዳሪዎች እነሱ ናቸው። የክልል ካቢኔ እነሱ ናቸው። የክልል ጸጥታ ኃይሉ በሙሉ የተቆጣጠሩት እነሱ ናቸው። ስለዚህ ያ ወጣቱ ኃይል ለውጥ ቢፈልግም ዝም ብሎ ነው ቀን እየጠበቀ ያለው እንጂ ለውጥማ ይፈልጋሉ አሉ። ከኛ ጋር የሚሰሩ ወጣቶችም አሉ።
ምናልባት እዚህ ጋር እናንተ አሁን የሀሳብ ትግል ነው እያደረጋችሁ ያላችሁትና ከወጣትም ባለፈ ወደ ሀገር ሽማግሌዎች፣ ወደ ሌሎች ምሁራን ከፍ አድርጋችሁ እነዚህንም ልጆች ለማሳመን ትግላችሁም ውጤታማ እንዲሆን ምን እየጣራችሁ ትገኛላችሁ እንደ ፈንቅል አባላት?
እንግዲህ እኛ መጀመሪያ በሀሳብ ብቻ ሳይሆን በሀሳብ ህወሓት አያምንም። በጠረጴዛ ዙሪያ ቁጭ ብሎ መነጋገር ከህወሓት ጋር አይቻልም። ምክንያቱ አንተ ከሀሳብ ጋር የምትሟጎተው ከአንተ ጋር ከሚመሳሰልና ቢያንስ በ100% ስሌት 30ና 70 ከሆንክ እንኳ ወደ ሀሳብ ልትቀርብ ትችላለህ። ህወሓት ግን በዚህ እሳቤ አይቀበልም። እኔ ያልኳችሁን ብቻ ስሙ የሚል ድርጅት ነው። ስለዚህ እኛ plan A failed ሆነዋል። ይሄ በምርጫ በምናምን በምናምን የሚደረግ እቃቃ ጨዋታ ነው። ስለዚህ እኛ ያሰብነው ምንድን ነው? እንቅስቃሴ፣ የወጣት እንቅስቃሴ፣ ወጣቶችን እንቅስቃሴ አደራጅተህ ህዝባዊ እምቢተኝነት በመፍጠር ህዝቡ ራሱ specially ታችኛው መዋቅር ከህወሓት አገዛዝ እንዲያፈነግጥ በማድረግ የ peaceful violence አይነት እንቅስቃሴ በማድረግ ህወሓትን ማስወገድ ብለን ነው የፕላን የያዝነው። ይህ ደግሞ ውጤታማ ስራዎች ሰርተናል። ባለፈውም ተነጋግረናል። በቅርቡ ወጀራት ላይ የነበረ ሰልፍ አይታል። ማይ ሓንሳ ሽሬ ላይ 9 ቀን ሙሉ መንገድ ተዘግተዋል። ቆራሪት ወልቃይት ላይ እንደዚህ አይነት እንቅስቃሴዎች ነበሩ። መቀለ ላይ አሁን ከፍተኛውን እንቅስቃሴ አለ። ስለዚህ ህወሓት በዛ አይነት መልክ ነው ሊወገድ የሚችለው። ምክንያቱም በ27 ዓመት ታሪክ ብዙ ጊዜ ቆይቶ በኦሮ አማራና በፋድሮና ቄሮ አይነት ጥምረት ነው በአጭር ጊዜ የተወገደው። ስለዚህ የትግራይ ወጣት እስከ ማን ያንሳል ነው የምንለው እኛ። እንደዚህ አይነት ጥምረት ፈጥረን ኢትዮጵያውያን አስተባብረን ድጋፍ አግኝተን ህወሓትን በአጭር ጊዜ የማስወገድ እቅድ ነው የያዝነው። ያው እቅዳችንም ተግባራዊ እየሆነ ነው። በእርግጠኝነት በአጭር ጊዜ ውስጥ ህወሓት እናስወግደዋለን የሚል ሀሳብ ነው ያለን።
ቀደም ሲል ወጣቶች ሰልፍ ለመውጣት አስባችኋል፣ ለመቃወም አስባችኋል ተብለው ታስሯል ትግራይ ክልል ውስጥ ብለናልና ገና ለገና አስባችኋል ተብለው ነው የታሰሩት ብለን ነግረናልና በደርግ ዘመንም እኮ እንዲሁ አስባችኋል እየተባሉ ሲታሰሩ ሲገደሉ ነበርና ምናልባት ያኔ ከነበረው አገዛዝ ጋር ልዩነቱ ምንድን ነው?
ምንም አይነት አገዛዝ ልዩነት የላቸውም። የ system ልዩነት ነው ያላቸው። ማለት ያደራረግ አፈጻጸም ነው። ህወሓት ህገ መንግስት አለኝ ይላል። ህገ መንግስት ግን እሱም በሚሄድ እሱ እድሜ በሚያስረዝምበት መንገድ ነው እየተጠቀመበት ያለው እንጂ ደርግና ህወሓት እንዲያውም ደርግ ይሻላል በእኔ እይታ።
ደርግ የትግራይ ህዝብ ሲቸገር ከራሻ አምጥቶ ዱቄት ያከፋፍል ነበር። አሁን ግን ህወሓት ዱቄት ከህዝብ እየሰበሰበ ነው። ድርቆሽ ከህዝብ እየሰበሰበ ነው ያለው። እንዴ ከየት ተደርጎ? ደርግም ገዳይ ነው፣ ይሄ ገዳይ ነው። በ economically መጠን ስታየው ግን ከፍተኛ የድህነት መጠን አሁን ትግራይ ውስጥ ነው ያለው። 29% የትግራይ ህዝብ ከድህነት በታች ነው የሚገኘው። የትግራይ ህዝብ ሲራብ በ77 ዓመተ ምህረት ችግር ሲገጥመው ደርግ እንኳን መፍትሄ ያስቀምጦ ነበረ። ከሰሜን አንስቶ ወደ ኢትዮጵያ ሰፋፊ እርሻዎች ጋምቤላ፣ ቤንሻንጉል፣ ኦሮሚያ ክልል፣ ወለጋ እንዲሰፍር አድርገዋል። አሁን እዛ ያሉ የትግራይ ተወላጆች ተጠቃሚዎች ናቸው። እነዚህ በመጡ ነው ጥላቻ መጥተው ውጡ እየተባሉ ያሉት እነዚህ በፈጠሩት ጥላቻ እንጂ ያኔ ወንድሞቻችን እንኳን ደህና መጣችሁ ብለው ዘር በሬ ነው የሰጧቸው። እነዚህ ግን እየተከተሉ አሁንም ይቺ የብሔር ጣጣ አምጥተው የትግራይ ህዝብ እንዲጠላና በጥርጣሬ ውስጥ እንዲገባ ካደረጉ በኋላ ነው ያ ሁሉ ጣጣ የመጣብን እንጂ ሂድ ጋምቤላ ላይ ፍኝዶ፣ አቦቦ፣ ላሬ ብዙ የትግራይ ተወላጆች መኪና የሌለው የለም። ሀብት የተመሰገነ ይሁን ኮሎኔል መንግስቱ ኃይለ ማርያም ከዛ አምጥቶ እዚህ የተከለን ነው የሚሉት። አሁን compare ስታደርጋቸው ደርግና ኢህአዴግ ህወሓት ለእኔ ደርግ ይሻላል። ደርግስ ገድሎ እኳ ቁርጠን ይነግርሃል። እነዚህ እኮ ገድለው ራሳቸውን ልጅ የታረከው ነው ብለው ፍርድ ቤት የሚያመላልሱ ይሄ ነው ልዩነታቸው። አንዱ አባት እንደዛ ብለው እንዴ ደርግማ የተባረከ ይሁን ገድሎ እኳ ሬሳ ጥሎልህ ይሄዳል። ከዛ በኋላ ፍርድ ቤት አትጠራም አለ በወጀራት አካባቢ። እነዚህ እኮ ልጅህ ይገድሉህና ልጅህ የታረከው ብለው ደግሞ ፍርድ ቤት ያመላልሱ እንዳትጠይቃቸው ማለት ነው። ስለዚህ ምንም አይነት ልዩነት የላቸውም። የትግራይ ህዝብ ደም ከንቱ ነው የቀረው የምንለው በምክንያት ነው። እነዛ 60,000 ወጣቶች ያለ እድሜያቸው የተቀጩት እድሜ ልካቸው የህወሓት ባለስልጣን ልጆቻቸው አሜሪካና አውሮፓ እንዲያስተምሩ ካልሆነ በስተቀር የትግራይ ህዝብ የተፈየደለት ነገር የለም። 30 ዓመት እንዴ የትግራይ ህዝብ ገጠር እኮ ሄደህ አሁን በ10 ኪሎ በወር እኮ ነው የሚኖረው። የትግራይ እናቶች እኮ 10 ኪሎ ሜትር ነው ጀሪካን ተሸክሞ በየወንዙ የሚሮጡት። የትግራይ ወጣት እኮ ስራ አጥቶ 42,000 የመንና ሳዑዲ አረቢያ ነው ታጉሮ ያለው። የታለ ለውጡ ታዲያ? የታለ 11% እድገቱ? የህወሓት ባለስልጣኖች መቀሌ ፓሪስን ስላስመሰሏት ፎቅን ስለሰሩ የትግራይ ህዝብ አለፈለት ማለት ነው። የትዕምት ኩባንያዎች መቀሌ እነሱን ለመጥቀም መሰቦ፣ መስፍን፣ ውቅሮ ጋቢዮን፣ አዲግራት መድኃኒት ፋብሪካ፣ አልመዳ ጨርቃ ጨርቅ ስለከፈተ የትግራይ ህዝብ ተጠቀመ ማለት ነው። አባቴ ሁሉም ህዝቡ አልተጠቀመም። ምን ተጠቀመ? ይኸው አባቴ በ40 ዓመቱ አህያ ይነዳ ነበር። አሁንም አህያ ነው የሚነዳው። መብራት የለውም በፊት፣ አሁንም መብራት የለውም። የህወሓት ባለስልጣናት ግን ይኸው ካለ ጫማ መጥተው አሁን V8 ነው የሚነዱት። ትናንት ሽንት እየጠጡ ነበረ፣ ዛሬ ዊስኪ ነው የሚጠጡት። የእነሱ ልጆች አሁን አውሮፓና አሜሪካ የ2019 የ2020 መኪና ነው የሚነዱት። የዓለማችን የኳስ ተጫዋቾችና የባስኬትቦል ተጫዋቾች የሚነዱት መኪና ነው የሚይዙት። በዓለም ታዋቂ ሆቴል ገብተው 15 ሺህ እና 10 ሺህ tip ይዘው ጥለው ነው የሚወጡት። ስለዚህ ይህ ትግል ለእነሱ ጠቅመዋል፣ ለካድሬዎቻቸው ለቤተሰቦቻቸው ጠቅመዋል። ለትግራይ ህዝብ ግን ያመጣለት የለም። 120,000 የአካል ጉዳተኛ የሚበላ የለውም። አሁን ትግራይ ውስጥ ተጠቅመው እንደ ኮንደም ነው የጣሉት። ኮንደም ነህ ነው ያሉት። ተዋጋ፣ 4 ኪሎ አስገባቸው፣ አታስፈልገንም ብለው አባረሩት። አለ እኮ እንዴ የአሞራ አባት እኮ ለፖለቲካ ተጠቀሙበት እንጂ እንጨት እየለቀሙ እኮ ነው የሞቱት። እንዴ እነ ቀሺ ገብሩ እኮ ቲቪ ላይ አውጥተው ለእነሱ ፕሮፓጋንዳ ማስረዘሚያ ነው የተጠቀሙባቸው እንጂ የትግራይ ታጋዮች እኮ አሁን ትግራይ ላይ ብትሄድ እግራቸውን ተቆርጠው የሚበላ የላቸው። አንዲት የተንቤን እናት እኮ አራት ልጆቿን በረሃ ሰውታ በረሃ ቦታለች።
ምናልባት ቅድም ስታነሳልኝ ለጦርነት ተዘጋጁ ተብሎ እየታወጀ ነው፣ የእናንተ ልጆች ከፊት ለፊት አስቀድሙና የእኛ ልጆች ይከተላሉ የሚል ሀሳብም እንዲሁ እየተነገረ ነው የሚገኘው ብለሃልና እዚህ ላይ ምን ትላለህ?
ትክክል። እኛም እያልን ያለን ነው። ጦርነት አያስፈልግም። By the way ጦርነት መፍትሄ አይደለም፣ መፍትሄ ሆኖ አያውቅም። እንኳን አሁን ድሮም የፈሰሰ ደም ያሳዝናል። ደርግና ህወሓት የተዋጉበት ዋና ዓላማ በጠረጴዛ ዙሪያ ስላልተግባቡ ሁለት ወንድማሞች ነው የተዋጉት። በጠረጴዛ ዙሪያ ቢፈቱት ኑሮ ያ ሁሉ ደም አያስፈልግም ነበረ። ግን ሆነ። አሁንም ጦርነት አያስፈልግም። እኛ ግን የትግራይ ወጣት እያልን ያለ ነው፣ ጦርነት ካስፈለገ እኮ የእናንተ ልጆች መጀመሪያ የታላችሁ ብላችሁ ጠይቁ ነው እያልን ያለ ነው። የወረዳ ካቢኔ፣ የወረዳ አስተዳዳሪ፣ የዞን አስተዳዳሪ ልጆችን ይሰበስብና ተነሱ ትግራይ ልትወረር ነው። ማን ነው የሚወራት? እኔ እኮ የሚገርመኝ ነገር ትግራይ እኮ የኢትዮጵያ ሀገር ነች። ሀገር ለሀገር ትወራለች። እንዴ ጠንካራ ማዕከላዊ መንግስት፣ መከላከያ፣ ደህንነት ባለባት ሀገር አንዲት ክልል ወደ አንዲት ክልል ተነስታ የምትወራለች በየትኛው ህግ ነው? ትግራይ ውስጥ እኮ ሰሜን እዝ የሚባል ወደ 200 ብዙ ሺህ ጦር የያዘ የመከላከያ ኃይል አለ። እሱ ኢትዮጵያ አይደለም እንዴ? ስለዚህ የትግራይ ወጣት በ18 እና በ20 ዓመቱ ለነዛ 90ና 80 ዓመታቸው አዛውንቶች ለነሱ ስልጣን ለነሱ ጥቅም ብሎ መሞት የለበትም። መሞት ካለበትም ጦርነት ካለ መጀመሪያ የበሉ እነሱ ይቅደሙ። ልጆቻቸው ይታል ከአሜሪካ ከአውሮፓ ያስመጧቸው እንዴ። አሜሪካ አማርኛ እንጠየፋለን ያሉ እነ ብርጋዴር ተክለብርሃን ገብረ አረጋይ እኮ ልጆቻቸው ካናዳ ነው ያሉት፣ ቶሮንቶ ነው ያሉት። የስብሐት ነጋ ልጆች እኮ አውስትራሊያ፣ አሜሪካ ነው የሚኖሩት። ሁሉም የህወሓት ባለስልጣናት። ስለዚህ የትግራይ ወጣት አሁንም ንቃ። ትናንት አሳስተው ያልሆነ መስዋዕትነት አስከፍለው አሁንም ያ ታሪክ እንዳይደገም እኛም እየሰራን ያለ ነው፣ aware እያደረግነው ያለ ነው። ይህ ነው። በእርግጠኝነት የትግራይ ወጣት ለህወሓት ብሎ ካሁን በኋላ አይሞትም። የጸጥታ ኃይሉ ራሱ አፈሙዙ ወደ ህወሓት ነው የሚያዞረው።
ምናልባት ለዚህ ነዋ በቅድሚያ ልጆቻችሁን አምጡና ከፊት ለፊት አድርጉና እኛ እንከተላለን ያለው ህዝቡ።
ትክክል። ለዚህ ነው እንደዛ ነው ያለው። ህዝቡም እንደዛ ነው ያለው። ለምሳሌ ወጀራት ላይ ህዝብ ሰብስበው ኑ ጦርነት ግጠሙ፣ መጀመሪያ እናንተ ልጆች ይምጡ ነው ያለው። ቁርጥ ብሎ ራያም እንደዛ እንደርታም እንደዛ ነው የተባሉት። መጀመሪያ እናንተ ልጆች የት አሉ? እንዲያውም ወጀራት ላይማ ያሏቸው የእኛ ልጆችማ የሉም፣ ሳኡዲ ነው ያሉት። ስራ አጥተው መሬታቸውም ስለተነጠቁ እርሻ እንዳይሰሩ ስለተደረገ ያው ሳኡዲ ነው ያለው፣ ከሳኡዲ አምጧቸውና ይዝመቱ ነው ያሉ። 42,000 ወጣት ነው ሳኡዲ ያለው። ስለዚህ እነሱ ያ ቀሮርትና ፉከራ የጦርነት ነጋሪት ያስነግራሉ እንጂ ህዝቡ አይፈልግም።
አይፈልግም። ምናልባት ትላንት አንድ የሰማነው ማስታወቂያ አለ። ጠቅላይ ሚኒስትር ዶክተር አብይ አህመድ በትግርኛ ቋንቋ ባደረጉት ቃለ ምልልስ ላይ የፌዴራሉ መንግስት በትግራይ ህዝብ ላይ ጦርነት ሊከፍት ነው ተብሏል ተብሎ ሲጠየቁ ማን በማን ላይ ጦርነት ያስነሳል፣ ምን ማለት ነው ይሄ ብሎ መልስ መልሰዋል። እና የፌዴራሉ መንግስት አካሄድ አንተ እንዴት ነው የምታየው? እንዴት ምን ታዘብክ?
እንግዲህ የፌዴራል መንግስት ሁለት አይነት አካሄድ ነው ያለው። ጦርነት ለማንኛውም አይጠቅምም። በጦርነትም መፍትሄ ይመጣል ብዬ አልጠብቅም። ትዕግስት ትክክል ነው። በዲሞክራሲያዊ መንገድ settle ማድረግ መነጋገር የሚቀጥልበት ጥሩ ነው የሚለው ግን ደግሞ ትዕግስት ይበዛል። የፌዴራል መንግስት የኢትዮጵያ ህዝብ specially የትግራይ ህዝብ ሰብአዊ መብት የማስጠበቅ ግዴታ አለበት። የትግራይ ህዝብ የኢትዮጵያ አካል ነው። የትግራይ ህዝብ እየተፈጸመበት ያለው ኢሰብአዊ ድርጊት የፌዴራል መንግስት በቀጥታ ይመለከተዋል። በህገ መንግስቱ ላይም ተቀምጠዋል። እኛ የፌዴራል ስርዓት እንከተላለን። የፌዴራል ስርዓት ማለት ሁለት መንግስታት አሉ። በክልል አንዱ የቻለ መንግስት አለ፣ በፌዴራል ደግሞ አንድ ስብስብ አለ። ይሁን እንጂ በፌዴራል መንግስት in case በክልሎች ጣልቃ የመግባት መብት አለው። ለምሳሌ የሀገር ወረራ ሲያጋጥም፣ የውጭ ሀገር ወረራ ሲያጋጥም፣ ከፍተኛ ወረርሽኝ ከክልሉ አቅም በላይ ሲያስከትል እና ኢሰብአዊ ድርጊትና ሰብአዊ መብት በህገ መንግስት የተቀመጡ ሰብአዊ መብቶች ሲጣሱ የፌዴራል መንግስት ጣልቃ ገብቶ ከክልሉ ጋር በመነጋገር ህገ መንግስቱ የማስጠበቅ ግዴታ አለበት። በዚህ ላይ ግን መንግስታችን ተኝተዋል። እንዳውም ይሄ ወደ ሰፊነት ይህ ዲሞክራሲያዊነት እነሱ መንግስት እንዲሆንና ትግራይን ሳትገነጠል ራሳቸውን ራሷን የቻለች ክልል act እያደረጉ ነው ያሉት። ትግራይ ሳትገነጠል የራሳቸው ምርጫ ቦርድ ማቋቋም ማለት ምን ማለት ነው? በዚህ ጉዳይ ላይ የኢትዮጵያ ምርጫ ቦርድ እስካሁን ያለው መግለጫ የለም። የፌዴራል መንግስትም ዝም እያላቸው ነው። ነገ ጠዋትም ምርጫ አድርገው የተሳሳተ ምርጫ በማድረግ አሸንፈን ብለው ቢቀጥሉ ዝም ሊላቸው ነው። ስለዚህ ዝም ካላቸው የፌዴራል መንግስት እነሱ እንደሚሉት ደካማ መንግስት ነው ማለት ነው። ስለዚህ የትግራይ ህዝብ የባይተዋርነት ስሜት እንዲሰማው እያደረገ ነው። ሆደ ሰፊነቱ ትዕግስቱ በጣም አሪፍ ነው። ግን ጠላ ጠጥተሃል ተብሎ የትግራይ ወጣት በአደባባይ በጥይት ተደብድቦ እየተገደለ የፌዴራል መንግስት ዝም ማለት የለበትም። ወልቃይት ቆራሪት ላይ መሬታችን አንሰጥም፣ ከዚህ በፊት ካሳ አልተሰጠንም ያሉ ገበሬዎች ሰልፍ ስለወጡ 340 ገበሬዎች ሰብስባ ህወሓት underground አስገብታ ትግደላቸው፣ ትሰራቸው፣ የት እንዳስገባቻቸው እስካሁን የማይታወቅ የፌዴራል መንግስት ዝም ካለ ይህ የፌዴራል መንግስት ችግር ነው። ስለዚህ በዚህ ላይ መነጋገሩ አሪፍ ነው፣ ዲሞክራሲያዊነቱ አሪፍ ነው። ግን ዲሞክራሲ የምታበዛው ዲሞክራሲ ለሚቀበል አካል ነው። ዲሞክራሲ ለማይቀበል አምባገነን ለሆነ ህግ የማይዳኝ ግን ያለህን አቅም አሟጥጠህ መጠቀም ነው።
ምናልባት የአንተ ምክር ምንድን ነው እዚህ ላይ?
የእኔ ምክር የፌዴራል መንግስት በትግራይ ክልል ላይ ጣልቃ ገብቶ የማህበረሰቡ ደህንነት መጠበቅ አለበት። ትግራይ እኮ የኢትዮጵያ አካል ነች። 1 ለ5 ተደራጅቶ ወጣቶች በአመለካከታቸው ብዙ ታስረዋል። አሁን ፈንቅል ስም ተብለው 15 ወጣቶች መቀለ መለስ አካዳሚ ላይ ጠዋትና ማታ እየቀጠቀጡ አይናቸው እስከሚጠፋ ድረስ እነ ይርጋ ገብረ፣ እነ ግደይ የሚባል የወጀራት ልጅ፣ እነ ማርቆስ ጸጋ የሚባል የተንቤን ልጅ ብዙ ሰብአዊ መብት ጥሰት ተፈጽሞባቸው ነው ያለው። ስለዚህ የኢትዮጵያ ሰብአዊ መብት ኮሚሽን የትግራይ አካል ስለሆነ ገብቶ እነዚህን አጣርቶ የፌዴራል መንግስትም ጣልቃ ገብቶ ይህን ችግር መፍታት አለበት። ዝም ዝም ከሆነማ እነሱ እኮ በቃ አሁን የራሳቸው እንደ መንግስት እኮ ነው act የሚያደርጉት። በአደባባይም ተናግረዋል። ከውጭ ከአምስት መንግስታት ግንኙነት አለን፣ እንደውም በጀት አንፈልግም ብር አለን። ከውጭ መንግስታት እኛ ግንኙነት አለን ማለት ይህ የኢትዮጵያ አደጋ ነው። ከውጭ መንግስታት ግንኙነት ማድረግ የፌዴራል ስልጣን ነው። ማንም ክልል የፌዴራል ሳያውቅ ምንም አይነት ግንኙነት ማድረግ አይችልም። ህገ መንግስታዊ መብት ነው። የፌዴራል ህገ መንግስታዊ መብት ነው። እነሱ ግን ይሄ እድል ተጠቅመው አሁንም ትግራይ ወደ መገንጠል አዝማሚያ እየሄዱ ስለሆነ ህዝባችን አሁንም በችግር በመከራ ነው ያለውና የፌዴራል መንግስት ያው ወደ ሰፊነቱ እንዳለ ሆኖ ሲብስ ብስ ግን ሌላ መዘዝ ሊያመጣ ስለሚችል ቢታሰብበት የሚል ሀሳብ ነው ያለው።
ቀደም ብለህ እንደገለጽክልንም እንግዲህ በህዝብ ላይም እንዲሁም በቤተሰቦቻችን ላይ ጫና እየደረሰ ነው የሚገኘው ብለህ ነግረህናልና ይሄ ጫና በዚሁ የሚያበቃ ይመስላችኋል ወይ? የእናንተ ወደፊት አቅጣጫስ ምንድን ነው የሚመስለው? የትግራይ ህዝብስ ምን ማድረግ አለበት የሚለው ላይ ማጠቃለያ ነገር እናምጣና።
እንግዲህ ጫናና የሰብአዊ ድርጊት የሚያቆመው ህወሓት ሲወገድ ብቻ ነው። እኛ እንደ ፖሊሲ ዋና ጎላችን የያዝነውም ወደዚህ እንቅስቃሴ የመጣነውም ህወሓት ሳይወገድ የትግራይ ህዝብ በሰላም ተኝቶ አያድርም። በሰላም ከኢትዮጵያውያን ወንድሞቻችን መኖር አይችልም። ስለ ልማት፣ ስለ ዲሞክራሲ፣ ስለ እድገት፣ ስለ ወደፊት እጣ ፈንታ መምከር አይቻልም ስለ ዲሞክራሲ። ስለዚህ ያ ጫና ቀጥለዋል፣ አሁንም ይቀጥላል። ነገ ጠዋትም እኮ ዛሬ በቴሌቪዥን አቀረቧቸው እናትና አባቶቻችን፣ ነገ ጠዋት ደግሞ ሄደው እንደማይረሽኗቸው ምንም ማረጋገጫ የለንም። ሁሉም በእጃቸው ነው ያለ፣ አድርገዋል። ስለዚህ ቢያደርጉም እኛ እንቅስቃሴያችን አናቆምም፣ ትግላችን አናቆምም። አንድ ትግል ስትጀምር challenge እንዳለው ታምናለህ፣ ጫና እንዳለው ታምናለህ። ስለዚህ እኛ በዚህ ያበረተናል እንጂ ወደኋላ አይመልሰንም።
የሚመለከቱ አካላት የትግራይ ህዝብ፣ የሀገር ሽማግሌዎች የሚሆኑ ሌሎች የፖለቲካ ልሂቃን ምን ማድረግ አለባቸው? እስቲ
እንግዲህ አሁን ትግራይ ሁሉ በሙሉ ህወሓት ነው የተቆጣጠረችው። ሽማግሌ ብትለውም ያው ይታሰባል እንጂ ፈርቶ ነው የሚኖረው። ምሁር ብትለውም ለሆዱ ነው የሚኖረው በብዛት አንዳንድ ካልሆነ በስተቀር የህወሓት አጃግሬ የህወሓት አሽከር ነው። እንዲህ በል ተናገር እየተባለ የሚናገር ነው። ግን እኛ እንደ እንቅስቃሴ ይህ ነገር ጀምረነዋል፣ ወደ ተግባርም እየገባን ነው። ብዙ ወጣቶች አደራጅተናል። አሁን ወደ ተግባር ገብተን በእርግጠኝነት ህወሓት በአጭር ጊዜ እናስወግዳለን፣ ኢትዮጵያን ድጋፍን በጣም እየተቸረን ነው ያለው በሚል ብያዝልና በአጠቃላይ ግን የትግራይ ህዝብ መታወቅ ያለበት ጉዳይ የትግራይ ህዝብ ህወሓት ደግፎ አያውቅም። ዝም የሚለው ዝም በል እየተባለ የጸጥታ ኃይሉ መከራ እየደረሰበት ከተናገርክ ወየውልህ እየተባለ ካልሆነ በስተቀር ከኢትዮጵያ አካል በየትኛውም ጊዜ በየትኛውም ሰዓት እንደ ትግራይ ህዝብ የተጎዳ የለም። ይህ ነው ሐቁ። በ27 ዓመታት ውስጥ ራሱ ያለማ ለማ ያልበላ በላ እየተባለ የውሸት cooked የሆነ data ነው የሚቀርበው። ሚዲያዎችም እንደዛ ነበር የሚያስወሩት። የ2007 ዓመተ ምህረት ሩብየት የሚባል መጽሔት እኮ ጠቅላይ ሚኒስትር መለስ ዜናዊ እንኳን ደስ አለህ ያንተን ራዕይ አሳክተናል፣ ትግራይ በንጹህ መጠጥ ውሃ 100% አድርሰናል ብሎ አትመዋል። መጠጥ ውሃ የኢትዮጵያ ህዝብ ደግሞ ምን ይላል ሲያነብ 100% ደረሰ የትግራይ ህዝብ አያችሁ፣ ሳይሰራ አስፋልት ይንሰራ ያ ፋብሪካ ሳይሰራ አይፈር ሆን ብለው ነው እንደዛ ያደረጉት። Even አማራ ክልል ወይ ኦሮሚያ ክልል ሂደው የትግራይ ህዝብ ተጠቃሚ እንደሆነ ልዩ የሚያደርጉት ራሳቸውን ካድሬዎቹ የህወሓት ካድሬዎች ናቸው የሚያስወሩት። ምክንያቱም እነሱ ጥላቻ እንዲፈጠር ነው የሚያደርጉት። ስለዚህ የትግራይ ህዝብ አሁን ከፈንቅል ጎን በመሆን ፈንቅልን ተቀላቀሉ። ፈንቅል የትግራይ ልጅ ነው። እኛ ዓላማችን አንድና አንድ ብቻ ነው። የህወሓትን በማስወጋድ በኢትዮጵያዊነቷ የማትጠራጠር፣ ምክንያቱም ኢትዮጵያና ትግራይ አይነጣጠሉም። ትግራይ ስታነሳ ኢትዮጵያ አለ፣ ኢትዮጵያ ስታነሳ ትግራይ አለ። የኢትዮጵያ መሰረት አክሱም ነው። አክሱም ደግሞ ትግራይ ነው። ትግራይ ደግሞ ኢትዮጵያ ነው።
እንግዲህ አቶ የማነ ንጉሴ የፈንቅል የትግል እንቅስቃሴ መስራችና ሊቀመንበር እዚህ ስቱዲዮአችን ድረስ መጥተህ ገንቢ የሆነ ውይይት ከኛ ጋር ስላደረግክ እጅግ አድርገን እናመሰግናለን። ውይይታችንን በዚህ ላይ እናበቃ። ተመልካቾቻችን በወቅታዊ ጉዳይ ዙሪያ እንግዲህ ከፈንቅል መስራችና ሊቀመንበር ከአቶ የማነ ንጉሴ ጋር ያደረግነው ውይይት ይህንን ይመስል ነበር። ስለተከታተላችሁ እናመሰግናለን። መልካም ጊዜ።